እነዚህን ሰዎች እንዴት ደፍረን እንገስጻቸው?
ያለ አግባብ መጠቀም ባህሪ በጣም እየበዛ ስለመጣ
ቤተ ክርስቲያኗ ትልቅ ስራ እየሰራች ነው ያለው።
ካስተማርን ችግር ውስጥ አይወድቁም።
የአካል ጉዳተኞች ለዚህ ይጋለጣሉ።
35 ዓመት ሆነ ኢትዮጵያ ውስጥ ከገባ የሃይማኖት ሀገር ሆነ። ለምን ማስቆም አልቻለም?
ኦርቶዶክስ፣ ሙስሊሞች፣ ኢማሞች፣ የሃይማኖት መሪዎች በያላችሁበት እናስተምር።
እንደተባለው የጤና ችግር ወደማይሆን ማድረስ ነው።
እንደ ኃይለማርያምና ሮማን ፋውንዴሽን ተቀናይታችሁ በቃ ይሄ ነገር መዋል ያለበት በትክክል ተቆጥቦ መድረስ ለሚገባቸው አካል ነው የሚለውን ነገር በማምጣታችሁ እኔ እጅግ በጣም ደስተኛ ነኝ። ቢዘገይም ማለት ነው። 32 ዓመት ያህል የተሰራውን ስራ ሁላችን በልቦናችን እናውቃለን። አሁን ደግሞ አልረፈደም ብለን እያየን ያለነው በተለይ በመዲናችን አዲስ አበባ በክፍለ ከተሞችም ትኩረት ሰጥተን እኔ ከመጣሁበት ክፍለ ከተማ አራተኛ ደረጃ ላይ እንዳለን የሚጠቁም እንትን ስላገኘሁኝ ሴክተራችን ላይ ተመልሰን ምንድን ነው የምንሰራው የሚለውን ነገር እኔም ወደ ውስጥ ወስጄ እሱን ስራ ለመስራት የቤት ስራውን እንወስዳለን።
HIV በከፍተኛ ደረጃ እየተሰራጨ እንዳለ ነው የምንረዳው በከተማችን ላይ ማለት ነው። ይሄ እንግዲህ ምንድን ነው ቤተ ክርስቲያኗ የሚተላለፈውን ማህበረሰቡን የሚጠቅመውን ሀሳብ በማህበረሰቡ እንዲያሰርጹ ማድረግ አለባት ብዬ ነው ማምነው እንደ አንድ ተሳታፊ ማለት ነው።
ተጋላጭ የሚባሉ ማህበረሰቦች በተለይ የአካል ጉዳተኞች ለዚህ ይጋለጣሉ እና መረጃውን ከማስተላለፍ አኳያ የተለያዩ ሚዲያዎችም ኃላፊነት እንዳለባቸው ይታወቃል። ነገር ግን በግልም በመንግስት ምርመራ ይካሄዳል። ግን ትኩረት ተሰጥቶበት አንድ ማህበረሰብ ሲመረመር award ቢሰጥ ቅስቀሳም ቢደረግ ጥሩ ነው። ምክንያቱም በየስልኮቻችን ተመርምሯል የሚል መልእክት ቢደርስ ህብረተሰቡ ይነቃል የሚል ሀሳብ አለኝ። ፋውንዴሽኑም በደንብ ጥሩ ሁኔታ እያለ እንደሆነ ይታወቃል። ጥሩ ነው። HIV መከላከል በተለያዩ ቅድም ሲዘረዘር ነበረና የሚያስተላልፉ ህብረተሰቦች፣ የቀን ሰራተኞች የሚባሉ በተለይ ትምህርት ቤት አኳያ ትኩረት መደረግ አለበት።
ጉዳዩ እኔም ቤት እንዳይ እነሱ ውላቸው ትምህርት ቤት ሄዶ ሲመጡ ምን ላይ እንዲውሉ በጣም የዘነጋሁት ነገር ነበረ። እዛ ጋር focus እንዳደርግ አድርጎኛል። ትምህርት ወስጃለሁ ማለት ነው። ሌላው ምንድን ነው? ፈጣሪም አይፈቅድም ያለ ኒካ ያለ ሰማንያ ከማንም ሴት ጋር ከማንም ወንድ ጋር ንክክ ከልክሏል። በኑሮም ላይ በህይወቱም ላይ ትልቅ አደጋ የሚያመጣ ነገር ነው። በላ የሚያመጣ ነው። ርስቅ የሚያሳጣ ነው። ዝናብን የሚከለክል ነገር ነው። ይህንን focus አድርገን ማስተማር ያለብን።
የረሳሁትንና እንደገና ደግሞ መስራት ያለብኝ እንዳለ ጠቁሞኛል። ሰዎች ለዚህ ነገር ከመጋለጣቸው በፊት ካስተማርን ችግር ውስጥ አይወድቁም። በእርግጥ ካስተማርንም በኋላ ችግር ውስጥ ቢወድቁ መድኃኒት አትውሰዱ፣ አያስፈልግም፣ ይሄ አግባብ አይደለም። መድኃኒት እንዲወስዱ መጠቀም። ቅድም present ያደረገ ወንድማችን ስትታመሙ መድኃኒት አትወስዱም ወይ? እውነት ነው፣ እንወስዳለን። ልጆቻችን ሲታመሙ ሐኪም ቤት እንወስዳለን። እነዚህ ወገኖቻችን ታዲያ ሲታመሙ መድኃኒት አትውሰድ፣ ይሄ ተገቢ አይደለም። የሚፈውሰው የሚያድነው ታሪክ የሚቀይረው አምላክ አለን፣ እናምናለን። ነገር ግን እግዚአብሔር በዚህ ምድር ባሉ ጥበብ እውቀት በሰጣቸው ሰዎች መጠቀምም ይችላል። ሺህ መንገድ አለው እግዚአብሔር። ስለዚህ እንደ ሃይማኖት አባት በጣም ትኩረት ሰጥተን ማሰብ አለብን።
ስለ ጸበል ሲነሳ ጥሩ ሙከራውንም ለመግለጽ ነው። እንግዲህ ቀደም ሲል ጀምሮ የመጀመሪያው እንጦጦ ማርያም አካባቢ ነው ይሄ ጸበል የተጀመረውና አሁንም በዛ መልክ ነው። ምናልባት እንግዲህ ቤተክርስቲያኗ ምን ሰርታለች?
እንግዲህ ስራ ያላቸው ሰዎች ከ11 ሰዓት ጀምሮ ጸበሉ ተጠቅመው መድኃኒታቸው እንዳይቋረጥ፣ ሰዓቱ እንዳያልፍባቸው በማድረግ ቤተ ክርስቲያኗ ትልቅ ስራ እየሰራች ነው ያለው። እነዚህ የታመሙ ህሙማን association እርዳታ ይረዱ ነበረ። እርዳታው በአሁኑ ሰዓት የለም። እንግዲህ ብዙ ደካሞች አሉ። ብዙ እናቶች እዛ አካባቢ ቤት ተከራይተው በዚህ በሽታ መስራት የማይችሉ ሰዎች አሉ። እነዛ አሶሲዬሽኑ ይረዳቸው ነበር። ያ እርዳታ ተቋርጧል።
እንደ ቤተ ክርስቲያን ይህንን በሽታ እናንተ ከፊት ከሆናችሁ እኛ ደግሞ ከኋላ ሆነን ህዝቡን ማስተማር፣ መምከር፣ ወጣቱን ሰብስበን ማወያየት እንችላለን፣ ማስተማር እንችላለን። ቤተክርስቲያን የማስተማር አቅም አላት፣ የማዳመጥም አቅም አላት። ግን ትንሽ መቀዛቀዝ ይታያል። ከ90 ዓመተ ምህረት ወደዚህ ትንሽ በመካከል ሰፊ እንቅስቃሴ ነበረ። ከዚያ ወዲህ ትንሽ የመቀዛቀዝ ነገር አለ።
ኮቪድ የሚባል ነገር መጥቶ ስንቱ ህዝባችን ተቀጠፈ፣ ስንት ህዝባችን አለቀ፣ ስንት ባለ ሀብታም፣ ስንት የተማረ ምሁር፣ ስንት ወጣት እንዳልባለ ሆኖ በየቦታው መቃብር ጠቦ፣ ሆስፒታል ጠቦ፣ ትምህርት ቤት ጠቦ ነበረ። አሁን በዛን ሰዓት ምናልባት የሃይማኖታችን መሪ ያስታውሱታል። በየእምነት ቤታችን ቁመን በጸሎት አቤት እግዚኦ ስንል የዋልንበትና ያደርንበት ቀን አለ። ፈጣሪ ደግሞ ታርቆን ከነበረው ነገር ገሸሽ አድርጎልን ዛሬ የቀረው ቀርተዋል። እባካችሁ የቤተ እምነት ኦርቶዶክስ፣ ሙስሊሞች፣ ኢማሞች፣ የሃይማኖት መሪዎች በያላችሁበት እናስተምር፣ እንልፋ።
ልጆቻችን የሃይማኖት ምልክታቸውን አስረው ፒያሳ ላይ በተለይ ቅድም የካ ከፍ እያለ አስቸግሯል የተባለው የረር ሆቴል አካባቢ ላይ ወይም ወደ ወንዲራድ ትምህርት ቤት በታች ቂርቆስ ቤተ ክርስቲያን አካባቢ ላይ እንዲሁም ልደታ አንዳንድ አካባቢዎች ላይ የምናየው የወሲብ ንግድ ሲያከናውኑ አንድም ካህን ሄዶ የሚቆጣ የለም፣ ቁጥጥር የሚያደርገ የለም። መድረክ አካባቢ ፊት ለፊት የሚመጡትን አንዳንድ ሁልጊዜ የሚከታተሉትን መበለቶችን ወይም ሁልጊዜ ተሳታፊ የሆኑ ሰዎችን ነው እንጂ ለነሱ ወጥቶ በብሎክ ደረጃ በወረዳ ደረጃ ተቀናጅቶ ከጤና ማህበረሰቡ ጋር ከተለያዩ አካላት ጋር አደረጃጀት ፈጥሮ እየተሰራ ስላልሆነ ተጠያቂዎቹ እኛው ነን።
ግሳጼውን ለሴቶቹ አጭር ለብሰው ለሚያሳስቱት፣ ተኳኩለው መንገድ ላይ ለሚቆሙት ለምን ግሳጼውን ለነሱ ብቻ ለምን እናደርጋለን? እስቲ እንደው ዞር ብለን እናስብ። ቅድም እዛ ጋር የተነሳው ነገር አለ። ገንዘብ አሰባስበን እነዚህ ልጆች የእውነት የተቸገሩት ወላጅም አልባ ይሆናል። ስንት አይነት እንግዲህ social problem አለና ወደዚህ ነገር እንዳይገቡ አስቀድመን የመያዝ ነገሮች ሰፊ ስራ የሚጠበቁብን አሉ። ግን ግሳጼውን እንደው በቃ ልለምናችሁ፣ መቼም ሁሌ ማስገደድ አይቻልም። በመለመን በመግባባት ነው የሚሰራውና አባቶችን ራሳቸውን እንደተባለው ከ50 ዓመት በላይ የሆኑትን፣ ከ40 ዓመት በላይ የሆኑትን፣ ባለመኪናዎችን፣ ባለበቅሎዎችን፣ ባለፈረሶችን፣ ባለፈው አፋርም ድሬዳዋም ስናነሳ በቃ ባለግመሎቹን አልኳቸው። በቃ እነዚህን ሰዎች እንዴት ደፍረን እንገስጻቸው? አይመቹም ለመገሰጽ፣ አጥፍተሃል ለማለት አይመቹም። ከቤተ ክርስቲያን ወይም ከመስጊዱ ሊቀሩብን ይችላሉ። የሚሰጡንም ገንዘብ ለሃይማኖት ተቋማት ግንባታም ለስራ ማስኬጃውም እንግዲህ source ኦቹ ደግሞ በጣም የሚገርመው ነገር እነዚሁ ሰዎች ናቸው። They have money፣ አቅም አላቸውና እነሱን እንዴት አድርገን እንድረስ ተመካከሩ። እኔ አሁን እንዲያርጉ እንዲያርጉ መላውንም አላቅም። እንደው ሳታነሷት ይችን ነገር እንዳታልፉ ብዬ ነው። ሌላው ወላጆችን እንዴት specifically target አድርገን፣ ወላጅ ማለት ልጅ እንግዲህ ሁላችንም እንደምናውቀው በመጀመሪያዎቹ 5 ዓመት 7 ዓመት ነው የሚቀረጸው። በቃ ያኔ እንስራ አሁን ሲሰራ እንትን ሲሰራ በቃ የተቦካ ጊዜ እንትን ያለ ጊዜ shape ኡን የያዘ ጊዜ የያዘውን shape ነው በቃ እድሜ ልኩን ይዞ የሚቀረው። እና እነዚህ ልጆች shaped የሚሆኑበት ሞራላዊ፣ ግብረገባዊ፣ ሃይማኖታዊ ሁሉን ነገር በደንብ አድርገው በነጭ ወረቀታቸው ቀብ የሚያደርጉት በህፃንነት እድሜያቸው ነው። የትኛው ነው pleasure የሚሰጠው ለልጅ? የትኛው ነው satisfaction የሚሰጠው? የግብረ ስጋ ግንኙነት ማድረግ ነው ወይ? አለ እድሜ ከሴት ጋር ከወንድ ጋር መሄድ ነው ወይ? ብዙ እኮ ነገሮች አሉና እነዛን ትምህርቶች ኃጢአት መሆኑን እንግዲህ በየቤተ እምነቱ ኃጢአት መሆኑን ትልቅ የመጀመሪያው ኃጢአት የማይሻር ምንድን ነው የማይማርም እንግዲህ ከሆነ አላቅም በየሃይማኖቱ ያ መሆኑን እነዚህ ልጆች በቃ በተረትም መማር አለባቸው ከህፃንነታቸው። ከዛ አደግ ሲሉ የሚያስፈልጋቸውን ትምህርት፣ አደግ ደግሞ ሲሉ የሚያስፈልጋቸውን ትምህርት በደንብ አድርገው ወላጅ targeted ሆኖ ትምህርት ሊሰጠው ይገባል። መማር አለበት። መተማመን ከወላጅ ጋር ይገባል። በቃ እሱ part መተው የለበትም ማለት ነው። ምክንያቱም አብዛኛውን ነገር እዛ ጋር ያስቀርልናል። ልጆች ካደጉ በኋላ ራሳቸውን ካወቁ በኋላ የሚሆኑትን ነገር ያስቀርልናል። እነዚህን አለ አይደለ out of the box እያሰብን ትምህርታችን ደግሞ ፕላን ማድረግ በጣም ብዙዎቻችሁ ስላነሳችሁት እኔም መድገም የለብኝም ለማጠናከር ካልሆነ በስተቀር በየቤተ እምነቱ ትምህርት ፕላን ይደረጋል። ለአመቱ የቅድስናን የምንን የምንን whatever, I don't know, plan ኡ ውስጥ mainstream ይደረግ ይሄ ነገር። በቃ ሰውን ማስደንገጥ እንዳይረሳ regular በሆነ መንገድ እንድናስተምር እሷንም ነጥብ ትይዛላችሁ። ያው already አንስታችኋልና እኔ በመድኃኒት በኩል በሙሉ የተሰጡትን comment ኦች ወስደዋል። ምላሽ ሊሰጡበት ይችላሉ። በአጭሩ መደረግ መሰራት ያለበት ነገር መሰራት አለበትና ማንሳት የፈለኳቸው እነዚህ ነገሮች ናቸው።
አሁን ትኩረት አድርገን የምንሰራው ተጋላጭ የሆኑ ማህበረሰብ ክፍሎችና ያለውንም በጀት scarcity consider ያደረገ ስራ ለመስራትና ይሄም መግባባት ፈጥረን ወደ ታች ስንሄድም በዛ ልክ ስራዎቻችንን እንድናሰርጽ ስለሚጠበቅ ነው ማለት ነው። ኮንዶም ድሮ ድሮ እንደምታውቁት በየቦታው ተበትኖ ሁሉም ሰው በፈለገበት የሚያገኝበት ሂደት ነበር። በአሁኑም በተቻለ መጠን ይሄ ያለ አግባብ መጠቀም ባህሪ በጣም እየበዛ ስለመጣና በከተማ መስተዳድሩ በተሰጡ ጥናቶችም በጣም ብዙ abuse የሚደረጉ ነገሮች እዚህ ውስጥ ስለታዩ እንዴት አድርገን አገልግሎቱ ተደራሽ የሚሆነው ማህበረሰብ ክፍል ጋር ተደራሽ መሆን አለበት በሚል እነዚህ ተጋላጭ የማህበረሰብ ክፍሎች የምንላቸው ሴተኛ አዳሪ፣ የረጅም ርቀት አሽከርካሪ፣ daily laborer ወይም የቀን ሰራተኞች ምን የምንላቸውን ሰዎች በተቻለ መጠን ባሉን 111ዱም ጤና ተቋማት ኮንዶሙ available እንዲሆን ተደርጎ አጋር ድርጅቶቻችን ደግሞ በየሆቴሉና በየሌላው ቦታ መሰራጨት ያለበትን ቦታ እያሰራጩ የተደረገበት ሂደት ስላለ እሱን መረጃው እንዲኖራችሁ።
ኃላፊነት መውሰድ ካለብን በቃን ከዚህ በኋላ ብለን ለዚህ ሁሉ ምክንያት እኔ ነው ካል ዛሬ ቃል ተገባብተን መስራት አለብን። እሱን እንወስዳለን። HIV ኤድስ 35 ዓመት ሆነ ኢትዮጵያ ውስጥ ከገባ የሃይማኖት ሀገር ሆነ። ለምን ማስቆም አልቻለም? ኮቪድን እኮ በአንድ ጊዜ ዘምተን ቸርቾችን መስጊዶችን ዘግተን ወደ ፈጣሪ አልቅሰን ሊመጣ ካለው በላ እውነት ለመናገር እንኳን ለኛ ለሌሎች ተርፈናል። በተለይ የሃይማኖት አባቶች እስቲ ሁለት ሶስት ሆናችሁ ሼኪው ከፓስተሩ ከቄሱ ከመነኩሴው ጋር እጅ ለእጅ ተያዙና በክፍለ ከተማችሁ ዝመቱ። እስቲ ታውቁታላችሁ ጉራንጉሩን ምን አገባኝ ካልሆነ በስተቀር እስቲ እንዝመት፣ እናስተምር። በየፔንሲዮኑ የሚኬድበት እስቲ ቆማችሁ አስተምሩ፣ ከልክሉ። ልጄ ወደ እሳት እየሄድክ ነው፣ ልጄ ወደዚህ እየሄድክ ነው፣ ና ተመለስ እንበል።
በ2030 HIV የማህበረሰቡ የጤና ችግር ወደማይሆንበት እናደርሳለን ብለን አቅደን ተባበሩ መንግስታትም ጋር ኢትዮጵያ ውል የገባችውና የተፈራረመችው፣ በዛም ልክ ደግሞ የዓለም ተቋማት የሚያግዙን በዛ ውል ስምምነት መሰረት ነው። ያ ሁለት ነገር አለው። አንደኛ እንደተባለው የጤና ችግር ወደማይሆን ማድረስ ነው። ሁለተኛ ደግሞ ድጋፍ የለም ማለት ነው። ከዛ እቅድ ጋር በደንብ ካልሰራን ድጋፍ ላይኖር ይችላል።
መድኃኒት መግዣም ላይኖር ይችላል። ብሩ በጣም ከባድ ነው። የጉበትን viral በሽታ መድኃኒታቸው ተመሳሳይ ስለሆነ ነው የተቸገርነው። በ3,000፣ በ10,000፣ በ50,000 የወር እንኳን መግዛት አንችልም። ስለዚህ ከዛ ጋር ነቅተን መሄድ መንቃት የግድ ያስፈልጋል።